መጽሐፍ ቅዱስ ሦስተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 1። ሽማግሌው በእውነት እኔ ለምወደው ለተወደደው ለጋይዮስ። ቁጥር 2። ወዳጅ ሆይ፣ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ ጸልያለሁ። ቁጥር 3። ወንድሞች መጥተው አንተ በእውነት እንደምትሄድ ስለ እውነትህ ሲመሰክሩ እጅግ ደስ ብሎኛልና። ቁጥር 4። ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም። ቁጥር 5። ወዳጅ ሆይ፣ ምንም እንግዶች ቢሆኑ ለወንድሞች ለምታደርገው ሁሉ የታመነ ሥራ ትሠራለህ። እነርሱም በማኅበር ፊት ስለ ፍቅርህ መስክረዋል። ቁጥር 6። ለእግዚአብሔር እንደሚገባ አድርገህ በጉዞአቸው ብትረዳ መልካም ታደርጋለህ። ቁጥር 7። ከአሕዛብ አንዳች ሳይቀበሉ ስለ ስሙ ወጥተዋልና። ቁጥር 8። እንግዲህ በእውነት ጋር አብረን እንድንሠራ እኛ እንዲህ ያሉትን በእንግድነት ልንቀበል ይገባናል። ቁጥር 9። ወደ ቤተ ክርስቲያን ጻፍኩ፣ ዳሩ ግን ዋናቸው ሊሆን የሚወድ ዲዮጥራጢስ አይቀበለንም። ቁጥር 10። ስለዚህ እኔ ብመጣ፣ ይቅርታ፣ በእኛ ላይ በክፉ ቃል እየለፈለፈ የሚያደርገውን ሥራውን አሳስባለሁ። ይህም ሳይበቃው እርሱ ራሱ ወንድሞችን አይቀበልም፣ ሊቀበሏቸውም የሚወዱትን ከልክሎ ከቤተ ክርስቲያን ያወጣቸዋል። ቁጥር 11። ወዳጄ ሆይ፣ በጎ የሆነውን እንጂ ክፉን አትምሰል። በጎ የሚያደርጉ ከእግዚአብሔር ነው፣ ክፉን የሚያደርግ ግን እግዚአብሔርን አላየውም። ቁጥር 12። ለዲሜጥሮስ ሁሉ ይመሰክሩለታል፣ እውነት ራሷም ትመሰክርለታለች፣ እኛም ደግሞ እንመሰክርለታለን፣ ምስክርነታችንም እውነት እንደሆነ ታውቃላችሁ። ቁጥር 13። ልጽፍልህ የምፈልገው ብዙ ነገር ነበረኝ፣ ነገር ግን በቀለምና በብዕር ልጽፍልህ አልወድም። ቁጥር 14። ነገር ግን ወዲያው ላይህ ተስፋ አደርጋለሁ፣ አፍ ለአፍም እንነጋገራለን። ቁጥር 15። ሰላም ላንተ ይሁን። ወዳጆች ሰላምታ ያቀርቡልሃል። ወዳጆችን በየስማቸው የጠራህ ሰላምታ አቅርብልኝ።